ጠቅላይ ሚኒስትሩ መጀመሪያ ማጥፋት እንፈልገው ፋኖ ነው ብሏል። ከዛ መስከረም ወደ ትግራይ ዞራለሁ ብሏል። ትግራይና ኤርትራን ግን በአንድ ያደርገዋለሁ ብሏል። መጀመሪያ ምንድነው ለምሳሌ የተሰጣቸው assignment አለ። አሁን በዚህ ጊዜ የተጀመረው የአማራ ፋኖ የማጥፋት እንትን ሐምሌና ነሐሴ ቶሎ ጨርሱ ብሎ መመሪያ ሰጥቷቸው ከተቻለ ሙሉ በሙሉ መደምሰስ፣ completely dismantle ማድረግ ሙሉ በሙሉ፣ ካልተቻለ ግን በከፍተኛ ደረጃ ማዳከም አለባቸው። በዚህ 2 ወር ውስጥ ማዳከም አለባቸው። ምክንያቱም ይሄ የአማራ ኃይልን ሳልነካካ፣ ይሄን ካላጠፋው ካላዳከምኩ ወደ ትግራይ መሄድ አልችልም። ትግራይ በሄድኩ ጊዜ ይሄን ባህር ዳርን ተቆጣጥሮ ጉድ ያደርገኛል የሚባል አለው እና ይሄ በተቻለ ሐምሌና ነሐሴ ጨርሱ ነው። ለዚህ ነው አማራ ክልል በጣም በርካታ ሰራዊት ያስገባው። ለዚህ ነው 68 ባስ ነው የዛሬ ሳምንት ከአዲስ አበባ የሄደው። ቤንሻንጉል ጉሙዝ የነበረው፣ ወለጋ አካባቢ የነበረውን በዛ አልፎ ወደ ጎጃም ግባ የተባለው ለዛ ነው። የሰመራ የነበረው የጀነራል አሰፋ ቸኮል ሰራዊትም ወደ ወሎ ወልዲያ ቆቦ እየተዋጋ ያለው ለዛ ነው፣ ግባ ተብሎ በዚህ ማለት ነው። እና ከተቻለ ሐምሌና ነሐሴ ማጥፋት ነው። መጥፋት፣ በጦርነቱ መጨረስ ወይም በከፍተኛ ደረጃ ማዳከም፣ organized ሆኖ መግጠም በማይችልበት፣ ከዛ በኋላ መከላከያ ሙሉ በሙሉ ከአማራ ክልል ወጥቶ ወደ ትግራይ እንዲዘምት፣ ወደ ኤርትራ እንዲዘምት ነው። አማራ ክልል በልዩ ኃይል በራሱ ይሄ አድማ በታኝ take care እንዲያደርገው ነው። ሌላ አፋር ያለው እነዚህ ተጋሩ የትግራይ ተወላጆች ወደዛ ሄደናል፣ ሰራዊት መግጠም እንችላለን። ያ ትላንት ያጠሽ የሆነ ሰውዬ ሪፖርተር ላይ ያሳይቻቸዋለሁ። ትላንት ከተከታተላችሁ የደብረጽዮን ሰራዊት እንኳን ከመከላከያ አፋር ካለው የኛ ሰራዊት ጋር አይገጥምም ያለው ማለት ነው። አፋር ካለው የኛ ሰራዊት ጋር አይገጥምም ምን ማለት ነው? አፋር ሐራ መሬት፣ አፋር እኮ የአፋር አባቶች፣ የሃይማኖት መሪዎች፣ የ community leaders ንገሯቸው፣ ይህን መረጃ ንገሯቸው። ሐራ መሬት ነጻ ግዛት ትግራይ ነው፣ ግባና ትግራይ በሉት። ይሄ ሉዓላዊ የአፋር ህዝብ መሬት ነው። በፌዴራል ስርዓት አወቃቀር ድሮ ትግራይ ነበር፣ እውነት ነው፣ ትግራይ ነበር። ዞን 2፣ ዞን 4 ትግራይ ነበር። ግን ይሄ አፋር ነው ተብሎ ተካሏል። ሁለቱ ዞኖች ከትግራይ ተቆርሶ ወደ አፋር ሄዷል። አሁን አፋር ምድር ላይ ተቀምጦ ኤረብቲ ሽኸትና መጋለ ተቀምጦ ይሄ ሐራ መሬት ነው እያለ ነው። ሂድ ውጣ በሉት። ውላ አድረህ እኮ የነገ ጠዋት claim ልታደርገው ነው፣ ውጣ በሉት። አጭበርባሪ ነህ በሉት። ፌዴራል አብይ ምን ሊያደርግህ ነው? ከአብይ እኮ ትግራይ ህዝብ ይቀርብሃል። የትግራይ ህዝብ እዛው ነው ያለው። ጓደኛ ወዳጅ፣ በክፉም በመጥፎም ጊዜ አብሮ የነበረ ህዝብ ነው። ይሄ ከለላ ሰጥቶ ሂድና በአፋር ህዝብ ስም እዛው ሸቅጥ ብሎ እዛው host ያደርግሃል፣ እሱ accommodate ያደርግሃል ብሎ የሚሸቅጥበት መጨረሻ ላይ እሳቱ ወደ እናንተ ነው የሚለበልብ፣ እናንተ ነው የሚለበልብ። አፋር ያሉ ፖለቲከኞች ይሄ ለፖለቲካ ፍጆታ የሚደረግ ንግግር አይደለም። ይሄ እውነታውን ነው እየተናገርን ያለው። ብልጽግና ከአቅሙ በላይ ሆኖበት፣ I mean ህዝቡ ቢያንስ ማድረግ ያለበት ማድረግ ነው፣ ማድረግ አለበት ነው። ህዝብ አይሸከምም። አወል አርባ ስለፈቀደ፣ የአፋር ህዝብ ካልፈቀደ እነዚህ ልጆች መሸከም አይችልም። የአብይ መሳሪያ መሆን አይችልም የአፋር ህዝብ። ያ ነው መደረግ ያለበት። እና anyway ጀነራል ጌታቸው ጉዲና delegate አድርጎ የነበረው ተስፋዬን፣ ሜጀር ጀነራል ተስፋዬን ነው ነበርና እሱ በቀጥታ ጌታቸው ጉዲና እንዲሰራው ተደርጓል። ተስፋዬ አያሌው ማለት ነው። ሜጀር ጀነራል ተስፋዬ አያሌው ባለፈው አስገራሚ ሰርግ ያሳለፈ ሰውዬ፣ 130 ሚሊዮን ብር፣ በ130 ሚሊዮን እንትን ሰርግ ያየው እሱ ነበር ተወካዩ። የትግራይ ተወላጆቹን እዛ ሄዶ በገንዘብ የደለለ ምናምን ማደራጀት ስራ የተሰጠው እሱ ነበር። አሁን ግን ጌታቸው ጉዲና በቀጥታ ግባበት ተብሎ ጌታቸው ጉዲና እንደገባበት መረጃ አግኝተናል ከጠቅላይ ሚኒስትሩ። የሚፈለግ በጀት ሁሉ፣ ምን እንደሚፈልጉ በጀት በሙሉ ስጧቸው፣ ጠይቁ፣ በጀት አጸድቅላችኋለሁ፣ በአስቸኳይ እነሱን አደራጇቸው። እንደገና rearrange ተደርጎ መደራጀት አለበት፣ ስለፈረሰበት፣ ሰሞኑ ስለፈረሰበት እንደገና መጠናከር አለበት ብሏል። እና የአመራር ለውጥም ቶሎ አድርጉ፣ ወዳንጥሩ ቀይሩት ብሏቸዋል። እስኪ ይሄን ያለ ወደንጥሩ ቀይረው አንድ ሌላ ጀግና ተገኝቷል፣ እሱን አድርጉ ብሏቸዋል። ይሄ አዲስ ይሄ አሁን የወጣ ነው። ወደንጥሩ አስወግዱት፣ እሱ ሌላ ሌላ ሹሙ ብሏቸዋል። እና ሌላ ከመስከረም በኋላ የትግራይ ጉዳይ እጀምረዋለሁ ብሏል። ሐምሌና ነሐሴ የአማራን ከጨረስኩ በኋላ መስከረም የትግራይ ጉዳይ እጀምረዋለሁ፣ እንጨርሰዋለን እና አጋዥ እንዲሆን ደግሞ አፋር ያለው ወጣት በደንብ አጠናክሩ ብሏቸዋል። በአፋር በኩልም የቅዝቃዜ ወይዘሩ ጥሩ ስለሚሆን ወደ ኤርትራ በኩልም በተመሳሳይ እርምጃ የተመሳሳይ ኦፕሬሽን ካደረገ የቅዝቃዜ የሚጀምረው ከጥቅምት መስከረም ስለሆነ ያም ጥሩ ይሆንልናል ብሏል። እንግዲህ አፋር ያሉ ወጣቶች፣ የትግራይ ተወላጆች አንዳንዶቹ ያው ተሳስተው ተሳስተው በስሜት እውነት መስሏቸው ዝም ብሎ በቃ የምር ይሄ ያለው ጓደኛ ከሄደ ና ሲባል በቃ አንተ ከሄድክ ማን ይሄዳል የሚል መንፈስ ማለት ነው። ይሄ እኔ ለትግራይ ነው የምሰዋው፣ እኔ ማለት እንትን ነው፣ ምንድን ነው ትግራይ የምትሰዋው? የትግራይ ሉዓላዊነት ነው የማስከብረው ይላል። ከአብይ ጎን ሆኖ ነው የትግራይ ሉዓላዊነት የሚያስከብረው። ከአብይ ጎን ሆኖ ነው የትግራይ ተፈናቃዮች የሚያስመልሰው። ጌታቸው ረዳ ነው አሁን የሚያስመልሰው። ይሄ እነ ክንደያ ናቸው የሚያስመልሱት። ይሄ ክንደያ አሉ። በትግርኛ ደፋዓዮ የሚባል ቋንቋ አለ። ደፋዓዮ የአራዳዎች ቋንቋ ነው። በልቶ ጠጥቶ ምናምን ደፋዓዮ ብሏቸው ይሄዳል። የእነሱ ቡድን ማለት እሱም ጭምር ያለበት ነው። እንዴ እናንተ ፕሮፌሰር ማዕረግ ተሸክማችሁ ስምረት ስንት ሚሊዮን ገንዘብ እዚህ በዚህ እያወጣችሁ እኛ ተራ ሰዎችን በልቶ ጠጥቶ መዓት ገንዘብ እንትን ካጠፉ በኋላ ደፋዓዮ ማለት ክፈለው የአሪፎች ቋንቋ ነው። እና ይሄ ሰሞኑን ነው የሰማት መሰለኝ። ደፋዓዮ ይሏቸዋል በየመጠጥ ቤቱ በየምግብ ቤቱ። እኔ ያስገረመኝ ነው። ለተጋሩ የሚመጥን ነው። ከተጋሩ ውጭ ላለው እንትን ስሜት አይሰጥም። ደፋዓዮ የአራዳ መሆን ማለት ነው። አራዳ ቋንቋ ነው። ክፈለው ማለት ነው። እነዚህ ናቸው። እነዚህ ከፊት ለፊት አስቀምጦ ነው ጦርነቱን እንከፍተዋለን እና መጀመሪያ አፋር እናጠናክር፣ ፋኖን እናጥፋ፣ ከዛ መስከረም ወደ ትግራይ እንሄዳለን የሚሉ እዛ አፋር የተሰማሩ ልጆች በብዙ የኢኮኖሚ ችግር የሚታወቅም የስርቆትም የወንጀልም፣ ለምሳሌ ቦምብ ያፈነዳው መቀለ ሄዶ እገላለሁ ብሎ ቦምብ ያፈነዳው ልጅ በምን ስሌት ያው መቀለ ከመጣ ምን 100% ቪዲዮ አለው ሲናዘዝ እና መስዋዕትነት ከከፈልኩኝ በቃ ከፈልኩ ቻው ብሎ የተናዘዘ ቪዲዮ አለ። ፍርድ ቤት ሄዶ ውሸት ነው ውሸት አይደለም ሌላ ማስረጃም አለ እንጂ መቀለ የመምጣት እንትኑ የለውም። በወንጀል የተጨማለቀ ከሆነ እስከ መጨረሻ ነው መሄድ የሚፈልገው፣ እስከ መጨረሻ ወይ ከቻለ በጅቡቲ ወይ በቦሌ መውጣት ከቻለ መውጣት ነው። እና ዲሽቃ ሰርቆ የወጣ፣ ዲሽቃ ይሰረቃል እንዴ? ክላሽ ይሰረቃል እንዴ? ይህ ታጋይ በህወሓት ጊዜ ሞት ነበር የሚያስቀጣው። በሆነ አጋጣሚ መሳሪያ የሰረቀ፣ ከተሳሳትኩኝ ታጋዮች እዚህ መስክ ሞት ነው የሚያስቀጣው። መሳሪያ የሸጠ ሰምቻለሁ እኔ። ወደ ሰሜን ሸዋ አካባቢ ሄዶ ታጋዮች ምን እንዳደረገ መሳሪያ የሸጠ፣ ብዙ መስዋዕትነት ተከፍሎ መሳሪያ በስንት መስዋዕትነት የተገኘ መሳሪያ የሸጠ በ military እንትን ሌላ ነው። በመከላከያም እንደዛ ነው። በነገራችን ላይ action የሚወሰድባቸው እና ዲሽቃ ደግሞ የባሰ ነው። የግንባር በክፍለ ጦር ደረጃ አንድ ሁለት ሰው የሚይዘው ነው። ይሄን አድርጎ አፋር ሄዶ 2 ሚሊዮን 3 ሚሊዮን የሸጠ ለመከላከያ በቀላሉ መቀሌ ይመለሳል የሚል እምነት የለኝም እኔ በግሌ። ወይም ወንጀል ፈጽሜያለሁ በቃ ሰራዊቴ የሚሰጠኝ መንግስት የሚሰጠኝ ፍርድ እቀበላለሁ ብሎ ከተመለሰ እሰየው ነው፣ እሰየው ነው የገባው ከሆነ ማለት ነው። ግን ይመለሳል ብዬ እምነት የለኝም። ወይ በቃ እኔ በይቅርታ አልፋሃለሁ ችግር የለውም፣ the bigger picture አያለሁ፣ the bigger picture ለሰላም ለትግራይ ሰላም የሚያመጣ ከሆነ በቃ በምህረት አደርግልሃለሁ ብሎ ሊያስገባቸው ካልቻለ በስተቀር እነሱ ግን ደፍረው ይመጣሉ የሚል እምነት የለኝም። አሁን እየወጡ ያሉ ቪዲዮዎች አስገራሚ ቪዲዮዎች አሉ። የአንዳንዶቹ ይመለሱ ይሆናል ይመለሱ ይሆናል እያልን ታሪካቸው አንናገር፣ ሚዲያ ላይ አንናገር ታሪካቸው። በትግርኛ ግን የምናገረው ስለ አንድ ሰው ብቻ ላይ በዚህ ሳምንት በትግርኛ ፕሮግራም ይሆናል። ብዙ ሰው የማይገምተው ታሪክ ያለው፣ ብዙ ሰው የማይገምተው ታሪክ ብነግራችሁ ብዙ ሰው ከነ ሙሉ ሙሉ እንትኑን ማለት ነው አለን አጠናቅረዋለሁ በደንብ አድርገን። ግን እየወጡ ያሉት ይሄ የአብይ ፕሮጀክቶችን ብሔር ከብሔር ወረዳ ከወረዳ ይሄ እኮ ታምነዋለህ እንዴ ወለጋ እኮ ነው አለኝ ያለው ገዱ አንዳርጋቸው። ትግራይም እንደዛ ነው። በወረዳ በቀበሌ በዚህ ምናምን አንድ ያው እኔ እስከማውቀው ድረስ ያለ ብሔር ልዩነት ያለ አካባቢ ልዩነት እዛ እንዳሉ ነው የማውቀው። ይብዛም ይነስ የሆነ አካባቢ ሊበልጥ ይችላል። የሆነ percentage ይሄ 30%፣ 40%፣ 1% ምናምን ሊሆን ግን ከሁሉም እንዳለ እኔ ዝም ብዬ የምገምተው። እዛ ያሉ ቁጭ ብለው interview ሲሰጡ ግን ዋና ዓላማቸው አብይ የሚልካቸው የአብይ ልጆች ደግሞ የጌታቸው ሆዳደር group አለ። ዋና አጀንዳ ሄዶ የሚቀርጻቸው ደግሞ አቀራረጽ አለ። ባሰማችሁ ደስ ይለኛል። አንድ interview አለ፣ ዝም ብሎ የገረመኝ ማለት ነው ተመልካች።
የአድዋ እንትጮ ስብስብ ነፃ እንዲወጣ ነው። የራያ ህዝቢ እንደ ራያ ህዝቢ ክልል የራያ ህዝብ አሁን ነፃ ወጥተዋል። ሰላማዊ ኑሮ እየኖረ ነው። የራያ ህዝብ ሰላማዊ ኑሮ ሲኖር እንደ ራያ ህዝብ ደግሞ እንደርታም ሰላማዊ ኑሮ እየኖረ ነው። አዲግራትም በክፋል።
ከማን ነፃ ለማውጣት ነው የታገለ? ወደ ይሄ ዩኒፎርም መከላከያ የድሮ የመከላከያ ዩኒፎርም ነበርና አሁን አዲስ ነው የሰጧቸው። ዩኒፎርም ስለቀየረ መከላከያ እናንተ ይሄን ልበሱ ብሎ አማጺ ቡድን ይሄ የአብይ ኢትዮጵያ በራሱ የራሱ ህዝብ ላይ አማጺ የሚያደራጅ ብቸኛ በዓለም እሱ ነው የሚሆነው። በዓለም ብቸኛ ነው። እና ዋናው ዓላማ ወደ ትግል የገባንበት፣ ወደ አፋር የገባንበት የአድዋና እንትጮ የሆነ ወረዳዎች ቀበሌዎች ረሳውላ አድዋ 06 07 እንዳ ሚካኤል ጽዮን ምናምን ብሎ ቀበሌ ሁላ ይገባል ቀስ ብሎ ዘርዝሮ ማለት ነው። እነዚህ የማን ልጆች ናቸው? እኛ የምንደግፈው ነው። የስምረት ቃል አቀባይ ሸራተን ወደ መግለጫ ሲሰጥ አፋር ያሉ ትግል እኛ እንደግፈዋለን፣ ስምረት ድርጅት እንደግፈዋለን ያለው ረዳ ሐለፈውም ይሄን ነው የሚደግፈው። እነዚህ እንደግፈዋለን፣ ትግሉ የኛ ናቸው እኮ ነው የሚሏቸው። እነ ጌታቸው እየሄደ visit የሚያደርጋቸው፣ መከላከያ በጀት በጅቶ የሚያሰማራቸው እና አላማው ምንድን ነው? ትግራይ ከአድዋና እንትጮ፣ እንትጮ ደግሞ እንዴት እኔ ያልተሰማ ሄደው አድዋ ነበር የምሰማው ብዙ ጊዜ፣ አድዋ አድዋ የፈረደባት አድዋ አንዲት ቀበሌ እዛው የፈራረሰች ታሪክ ይዛ ብቻ ስም ይዛ የቀረች አሁን እንትጮ ቀላቀላት። አሁን ሌላ ማይቅነጣል፣ ድሮ በደርግ ጊዜ ማይቅነጣልም አድዋ ነበር። ባስነይቲ ራማ አድዋ ነበር። ከራማም ነፃ ለማድረግ ነው የወጣ ነው ማለታቸው አይቀርም ማለት ነው። ትንሽ ቆይ፣ የአብይ ስራ ይሄ ነው። የአብይ ስራ ይሄ ነው።
የአድዋ እንትጮ ስብስብ ነፃ እንዲወጣ ነው። የራያ ህዝቢ እንደ ራያ ህዝቢ ክልል የራያ ህዝብ አሁን ነፃ ወጥተዋል። ሰላማዊ ኑሮ እየኖረ ነው። የራያ ህዝብ ሰላማዊ ኑሮ ሲኖር እንደ ራያ ህዝብ ደግሞ እንደርታም ሰላማዊ ኑሮ እየኖረ ነው። አዲግራትም በክፋል።
ለምንድን ነው አዲግራት በክፋይ በከፊል ማለት ነው? እና ለምንድን ነው አዲግራት ሙሉ ለምንድን ነው ሰላማዊ ያልሆነው? እና ሁሉም ተመልከቱት፣ የትግራይ ፖለቲካ በዚህ ደረጃ ነው የሚጫወቱበት። የጌታቸው ውጤት ነው። በነገራችን ላይ ጌታቸው በታሪክ አጋጣሚ ህወሓት ውስጥ በቅሎ በታሪክ አጋጣሚ ደግሞ እንደ ጌታቸው የሚወደድ ሰው አልነበረም ትግራይ ውስጥ ከጫፍ እስከ ጫፍ፣ ከጫፍ እስከ ጫፍ ህዝቡ የወደደው፣ ጌታቸው ብሎ እንኳን የማይጠራው ጌቾ ጌቾ በቃ በፍጹም ከጌቾ ውጭ ሌላ የማይጠቀም ገበሬውም እናትም ወጣቱም ታዳጊው መጥቶ ግን እንደ ጌታቸው ደግሞ ትግራይን የበደለ በትግራይ ታሪክ ውስጥ የለም። አረጋዊ በርሄ አልበደላትም። ማለት normal ነው የበደለው፣ እንደ ማንም ሰው ነው የበደለው፣ እንደሱ አይደለም። አረጋዊ በርሄ እንደዚህ የትግራይ ህዝብ አረጋዊ አሬ ምናምን ምናምን ብሎ አልጠራው በፍጹም። እንደ ጌቾ ምናምን እንደሚጠሩ አልተጠራም። እሱ ጀግና ነበር። 10 ዓመት ታግሎ ወጥቷል። That's it በህወሓት ነው የሚታወቀው። አረጋዊ በርሄ ሰው አያውቀው። አዲስ ትውልድ አረጋዊን አያውቀው። አረጋዊ ባንዳ ሆኖ ያ ጁንታ መጥፋት አለበት፣ ሻዕቢያ ከትግራይ መውጣት የለበትም፣ የትግራይ ጦር ግን በደል አይበድል፣ ግን ህወሓትን ግን ያጥፋው፣ በዛ ነው የሚታወቀው። እና ሹመትም አልተሰጠውም። ትግራይ ውስጥ bodyguard አልተመደበለትም። ከዜሮ ጀምሮ እስከ ኮሚኒኬሽን ጽህፈት ቤት ምናምን አላደረሰውም። የትግራይ ፕሬዚደንትም ሆኖ አያውቅም አረጋዊ በርሄ፣ በፍጹም አይገናኝም። ይህን ሁሉ privilege እና እንትን የተጎናጸፈ ግን መጥቶ ትግራይ ህዝብ ላይ እንደዚህ በክፉ ጊዜ፣ ትግራይ በደከመች ጊዜ፣ የትግራይ ህዝብ በጣም ሰው በሚያስፈልገው ሰዓት፣ የራሱ ልጆች ብቻ ሳይሆን የጎረቤትም ወዳጅ ዘመድ ማፍራት ባለበት ሰዓት ከራሱ ማህፀን ወጥቶ ትግራይን በመሰባበር ላይ የተሰማራ ብቸኛ እኔ ከፊት ለፊት ማስቀምጠው እሱን ነው። እሱን ነው። በዚህ የጌታቸው አብይ በጌታቸው አንደበት ለማስታወስ ሰው ከእንደዚህ አይነት ማማ ወርዶ ትክክለኛ ህሊናውን ሸጦ መጨረሻ ላይ አስከትዬ ደግሞ ማሰማችኋል። አስከትዬ ማሰማችሁ ትንሽ ዘና እናደርግ።
አንደኛ መሰረታዊ በሆነ መልኩ አብይ የአመራር ዘይቤው፣ ፈረንጆች modus operandi የሚሉት፣ አብይ የሚመራበት ዘይቤ ማደናገር ነው።
አብይ ምንም አይነት substance የለውም። ከትምህርት ማስረጃው ጀምሮ በማደናገር ላይ የተመሰረተ ነው። ስለዚህ ጊዜ ወስደህ ሰከን ብለህ የት ነው የተማርከው ብለህ ብትጠይቀው የሚመልስልህ ነገር የለውም። ለምሳሌ ትምህርት ቤቶች የተዘጉ ለአብይ ደንተው አይደለም። ትምህርት ቤቶች ወደ ጦር ካምፕነት ተቀየሩ ለአብይ ደንተው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት PhD እንደደረስክ መደስኮር የሚያስችል ድፍረት ካለህ ትምህርት ቤቶች ቢዘጉም ችግር አይደለም። ሰው ማደናገር ዋና modus operandi ነው፣ የማስተዳደር ዘይቤው ነው። ትናንት ወዲያ የትግራይ ባለሀብቶችን ሰብስቦ አማራና ሻዕቢያ ተጋግዘው ጉድ ሰሩን እንጂ ዓላማችን ይሄን አልነበረም፣ ይሄ አልነበረም ይላል። ለነጮቹ ይነግሩናል። እኛ የአሜሪካን ሴኔተር ጠርቶ አማራና ሻዕቢያ ከአቅሜ በላይ ሆኑ፣ አላሰብኩትም ነበረ እንደዚህ ይላል። ትግራይ የወራሪ መፈንጫ ሆነች ይላል። አሁን እዚህ ውስጥ የእውነት የምናምን የሀቅ አድራሻው ይጠፋል። ግራ ነው የሚገባ። እንደ ማልቀስም ይቃጣዋል። እንደዚህ አይነት ችግር እንደዚህ አይነት ነገር ይፈጠራል ብለን አልጠበቅንም ይላል። እዛው ደግሞ ትንሽ እዛው ቆይቶ ሰራዊታችን ጠንካራ ሰራዊት ነው ይላል። ሻዕቢያ የት አባቱ ምንም አቅም የላቸውም አረጋውያን ናቸው ይላል።
ሻዕቢያ የት አባቱ አረጋውያን ናቸው፣ የኛ ሰራዊት ጠንካራ ነው። ጌታቸው ትክክለኛ ጌታቸው ይሄ ነበር።